ክልል ውስጥ እንደዚህ አይነት አዳሪ ትምህርት ቤቶች በቅርብ ጊዜያት እየተከፈቱ ነው ያሉት። ይፋ ቦሩ ነው የሚባሉት፣ በአብዛኛው ብዙ ቦታ ነው ያሉት። ይሄኛው particularly በደሌ ይፋ ቦሩ ሁለተኛ ደረጃ ልዩ አዳሪ ትምህርት ቤት ነው የሚባለው። በደሌ ውስጥ ነው የሚገኘው። በዚህ ትምህርት ቤት ውስጥ ምንድን ነው የሆነው? ቅድም እንደጠቀስከው 32 ያለው ገጽ ያለው soft copy ሰነድ ተዘጋጅቶ በቀጥታ
የአማራ ክልል ሙስሊሞች እንደ ማንኛውም ኢትዮጵያዊ ሰላማዊ መብታቸው ሳይረጋገጥላቸው በፊት የኦሮሞ ሙስሊሞች መብታቸው መረገጥ ከያዘ ሰንበትበት ብሏል። መግቢያ ላይ ያለውን ቪዲዮ እንደሰማችሁት ከሆነ የኦሮሚያ ክልል አስተዳደር በቅርቡ አዳሪ ትምህርት ቤቶችን መገንባት ይዟል። የእነዚህ አዳሪ ትምህርት ቤቶች ዋና ዓላማ የሙስሊሙን ተተኪ ትውልድ ወደ ፕሮቴስታንት ሃይማኖት ማፍለስ ነው። የሚያፈልሱበት መንገድ በመጀመሪያ ወደ ፕሮቴስታንት ሃይማኖት ማማለል ሲሆን፣ በሁለተኛ ደረጃ ደግሞ እስልምናንና ነብዩ መሐመድን አለይሂ ሰላቱ ወሰላምን የሚያጥላላ ፕሮፓጋንዳ በመንዛት እነዚህ ሙስሊም ተማሪዎች በእስልምናቸው አፍረውና ተሸማቀው ወደ ፕሮቴስታንት እንዲፈልሱ እያደረጉ ነው። በደለ በሚባል አካባቢ የሚገኝ አንድ አዳሪ ትምህርት ቤት ላይ የሙስሊም ተማሪዎችን የሚያስደነግጥ፣ እስልምናንና ነብዩ መሐመድን አለይሂ ሰላቱ ወሰላምን የሚያጥላላ የሚሳደብ 32 ገጽ ያለው ጽሁፍ ተጽፎ ለተማሪዎች ተሰጥቷል። ተማሪዎቹ ተደናግጠዋል። ለቤተሰቦቻቸው የተናገሩትን ለምንድን ነው የምትናገሩት በማለት ሙስሊም ተማሪዎችን እያዋከቡ ነው። ይህም ብቻም ሳይሆን ሌላ አዳሪ ትምህርት ቤትም እንደዚህ አይነት ፕሮቴስታንትን ማሞጋገስ፣ እስልምናን መውቀስና ማጥላላት እንዳለ እየተነገረ ነው። ሁላችሁም እንደምታውቁት የኦርቶዶክስ ክርስትና በሰሜኑ በኩል በሰይፍን የተስፋፋ፣ አሁንም ድረስ በሰይፍ መስፋፋቱን አላቆምም። በአማራ ክልል ጎንደር ላይ መስጊዶች እየፈረሱ ወደ መስጊድ እየተቀየሩ ሙስሊሞች እየተገደሉ ነው። እንደዚሁም በደቡብ በኩል ፕሮቴስታንት በሰይፍ እየተስፋፋ ነው ያለው። የኦሮሚያ ክልል አስተዳደር የፕሮቴስታንት አስተዳደር ነው። ይህም ብቻም ሳይሆን የኢትዮጵያ ፕሮቴስታንት ቤተ ክርስቲያን ኦሮሚያ ክልል ላይ በብዛት ማለት ነው ኮምፓሽን የሚባል ድርጅት አቋቁማለች። የድርጅቱ ዋና ዓላማ የሙስሊሙን ትውልድ ለመስረቅ ነው። በሶስተኛ ደረጃና በጣም አሳሳቢ የሆነው የኦነግ አማጺ ኃይል የፕሮቴስታንት አማጺ ኃይል ነው። በእነዚህ ሶስት ትልልቅ ተቋማት የኦሮሞን ሙስሊም እያሳደደ ነው የሚገኘው ፕሮቴስታንት። የወሎ ንጉስ ንጉስ ሚካኤል ከወራ ሃይማኖት የመጣ አንድ ሙስሊም ዘመድ ነበረው። ይህ ሙስሊም ሰውዬ የንጉሱ ዘመድ እንደመሆኑ መጠን ለንጉሱ ዣንጥላ ያዥ በመሆን ያገለግለው ነበረ። ንጉሱም ይህን ሙስሊም ዘመዱን ወደ ኦርቶዶክስ እንዲመጣ በተደጋጋሚ ይጠይቀዋል። ይህ ሙስሊም ሰውዬ ኦርቶዶክስ አልሆንም ብሎ እምቢ ይላል። ነገር ግን የንጉሱ አገልጋዮችና ቀሳውስቶች ይህን ሙስሊም ሰውዬ ለምን ኦርቶዶክስ አልሆነም በማለት እስልምናን ያጥላሉበት፣ ያንቋሽሹበት ነበርና ይህ ሙስሊም ሰውዬ በጣም ከመናደዱ የተነሳ ከነዚህ ሰዎች ጋር ግጭት ፈጥሮ በመጨረሻም የሞት ፍርድ ተፈርዶበት ንጉስ ሚካኤል ይህን ሙስሊም ዘመዱን ሰቅሎታል። ኦሮሚያ ክልል ላይ እየተደረገ ያለው ይሄ ነው። የኦሮሚያ ክልል መንግስት አዳሪ ትምህርት ቤቶችን ያቋቋመው የሙስሊሙን ተተኪ ትውልድ ከቻለ ፕሮቴስታንትን በማማለል፣ ካልቻለ ደግሞ በውዴታና በግዴታ ወደ ፕሮቴስታንት ሃይማኖት እንዲመጡ ለማድረግ ነው። በ21ኛው ክፍለ ዘመን ክርስትናን በተለይም ፕሮቴስታንቲዝምን በጉልበትና በሴራ እናስፋፋለን ብላችሁ ከሆነ በጣም ተሳስታችኋል። እነ ሽመልስ አብዲሳ፣ ሽመልስ አብዲሳ፣ አንተና በክልሉ የሚገኙ ፓስተሮች ውጡና እንወያይ ስለ ፕሮቴስታንቲዝም ታሪክ፣ አውሮፓ ላይ ምን አድርጓል፣ ኤዥያ ላይ ምን አድርጓል፣ አፍሪካ ላይ ምን አድርጓል፣ ጥቁር ህዝቦች ላይ ምን አድርጓል የሚለውን፣ ስንት ሚሊዮን ህዝብ ጨፍጭፏል የሚለውና doctrine ኣችሁን እንነጋገርበት። እንዲህ እናንተ ኢየሱስ ፈጣሪ ነው ብላችሁን አይደለም የምታምኑት። ተማሪዎቻችንን እስልምናን እያጥላላችሁ ኢየሱስ ማር ማር ነው፣ ስኳር ስኳር ነው፣ ከረሜላ ከረሜላ ነው ብላችሁ ነው አይደለም የምታቀርቡት። ስለ ኢየሱሳችሁ መጽሐፍ ቅዱሳችሁን እንግለጥና እንየው፣ እናንብበው። እንግዲህ እናንተ ኢየሱስን ፈጣሪ ነው ብላችሁ ነው አይደለም የምታመልኩት። የሚያለቅስ ፈጣሪ አለ እንዴ? መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እንዳለቀሰ ተቀምጧል። የሚታወክ የሚፈራ ፈጣሪ አለ እንዴ? መጽሐፍ ቅዱስ ላይ ኢየሱሳችሁ እንደፈራና እንደታወከ ተቀምጧል። Okay፣ ኢየሱስ ክርስቶስ የተጸነሰ እንደነበረ፣ የማርያምን ማህፀን የከፈተ ወንድ ልጅ እንደሆነ ተቀምጧል። ፈጣሪ ይጸነሳል። ፈጣሪ የሴትን ማህፀን ከፍቶ ይወለዳል። ፈጣሪ ይገረዛል። ምክንያቱም ማርያም ኢየሱስን አስገርዘዋለች። ይህም ብቻም ሳይሆን እናንተ የኦሮሞ ጎሳ እንደሆናችሁ ሁሉ ኢየሱስ ክርስቶስ አይሁዳዊ ጎሳ ነው። እናንተ ኢትዮጵያዊ ዜጋ እንዳላችሁ ሁሉ ኢየሱስ ክርስቶስ ፍልስጤማዊ ዜጋ ነው። ስለዚህ ለተማሪዎቻችንና ለተማሪዎቻችሁ ኢየሱስ ክርስቶስ በጎሳ አይሁዳዊ በዜግነት ፍልስጤማዊ ነው። ማርያም ጽነሳ የወለደችው አንድ አናጺ የነበረ አይሁዳዊ መምህር ነው እንበልና እንገራችሁ። የእናንተም ተማሪዎች የእኛም ተማሪዎች ምን እንደሚመርጡ እንታዘብ።
ኢየሱስ ክርስቶስን ፈጣሪ ነው ብላችሁ ታመልኩታላችሁ። ነገር ግን መጽሐፍ ቅዱስ ላይ የኢየሱስ ክርስቶስ የቅርብ ጓደኞቹ ኢየሱስን አላመለኩም፣ ኢየሱስን አምልኩ ብለው አልሰበኩም። ኢየሱስን ፈጣሪ ነው ብለው አያምኑም፣ እግዚአብሔር ነውና አምልኩት ብለው አልሰበኩም። ይህንን በተማሪዎቻችንና በተማሪዎቻችሁ ፊት እናንብብ። ማን አፍሮና ተሸማቆ ከዛ ግድም እንደሚጠፋ እናይ ነበር። ነገር ግን ለውይይት አትቀርቡም። ምክንያቱም ለውይይትም ለታሪክም የበቃችሁ ወይም ለውይይት የሚበቃ ታሪክና ለውይይት የሚበቃ doctrine የላችሁም። ለዚህ ነው በሰይፍ ለመስፋፋት የተነሳችሁት።